بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ ፈርሓን ቱብ ቤተሰብ እህትና ወንድሞች፣ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ረሕመቱ አይለያችሁ እያልኩኝ ኢንሻአላህ አሚን በሉ። እንዴት ዋላችሁ? እንዴትስ አደራችሁ? ኢንሻአላህ ያው እንግዲህ እየተጠፋፋን ነው ሰሞኑ፣ ደርስ ከሌለ ለዝም ብሎ ነገር ለማይጠቅም ነገር እዚህ ላይ መውጣቱ ፋይዳ ያለውም ፋይዳ ያለውን ነገር ደግሞ ይዘን እንመጣለን ብለን ያው ፋይዳ ያለውን ነገር ያዝ ስናደርግ ወደ እናንተ ለማስተላለፍ ሙከራ እናደርጋለን። እናንተም ከኛ ወደ እናንተ የምተላልፍላችሁን መልእክቶችን ኢንሻአላህ ተጠቃሚ እንደምትሆኑ ተስፋ አደርጋለሁ። ባረከላሁ ፊኩም። ዛሬ ኢንሻአላህ በአላህ ስብሓነሁ ወተዓላ ፍቃድ ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም በመጽሐፍ ቅዱስ የምለውን እናያለን። ይሄ እንግዲህ ነቢ ሙሐመድን መጽሐፍ ቅዱስ ውስጥ ማየት ማለት፣ ነቢ ሙሐመድን መጽሐፍ ቅዱስ ውስጥ ማየት ማለት ራስህን መስታወት ውስጥ እንዲህ ማየት ማለት ነው። ራስህን በመስታወት እንዲህ ማየት ማለት ነው። ይህ ማለት በደንብ ጎልቶ ስለ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ይታያል ማለት ነው። እንግዲህ ዛሬ የምንቃኘው አንድ አንቀጽ ነው። በዛ አንቀጽ ዙሪያ አንዳንድ መስረጃዎችን እየሰበሰብን እንመለከታለን። እሱ ምንድነው? በ Bible ወይ ደግሞ በመጽሐፍ ቅዱሳቸው የሚቀመጥ አንቀጽ አለ። የአንቀጽ እንግዲህ ብዙ ጊዜ ክርስቲያኖች ለኢየሱስ ክርስቶስ ነው ይላሉ። አንዳንዴም ደግሞ አይ ለመንፈስ ቅዱስ ነው የሚሉ ሰዎች አሉ። አብረን እናያለን። አላኩል ያህል ምንድን ነው? ኦሪት ዘዳግም ምዕራፍ 18 ቁጥር 18 እስከ 19 ያለውን አብረን እንመለከታለን። እንዲህ ይላል። እኔ እዛ በሻሻ ወይ ደግሞ በ screen ስር እቀመጥላችኋል። እናንተ ከዛ ማንበብ ትችላላችሁ። ምዕራፍ 18 ቁጥር 18 ላይ እንዲህ ይላል። ከወንድሞቻቸው መካከል፣ ልብ በሉ፣ ከወንድሞቻቸው መካከል እንዳንተ ያለ ነቢይን አስነሳላችኋለሁኝ፣ ቃልንም በአፉ አደርጓለሁኝ፣ ቃልንም በአፉ አደርጋለሁኝ ይላል። ተስማማን? ያልኩትን ሁሉ ይነግራቸዋል። ቃሌ በአፉ አደርግለታለሁ፣ ያልኩትን ሁሉ ይነግራቸዋል። እና ቁጥር 19 ላይ ምንድን ነው የምለው? በስሜም የሚያደርገውን፣ አያችሁ፣ በስሜ የሚያደርገውን የማይቀበሉት ወይ ደግሞ የማይታዘዙት እኔ እበቀለዋለሁ አለ። እኔ እበቀለዋለሁ። በዚህ ዙሪያ ኢንሻአላህ እናወራለን፣ እንነጋገራለን። እንግዲህ አማርኛን ደግሞ እንደምትረዱኝ ተስፋ አደርጋለሁኝ። ባለፈ አንድ እህታችን ያው አማርኛ ትንሽ ስለሚያስቸግርህ እንደማትችል ብትነግራቸው ጥሩ ነው ስትል comment ስር አስቀምጣልኛለች። እኔም በጣም አመሰግናለሁኝ ለ comment ቷ። እኔም ይኸው አሳወቅኳችሁ። አዎ እውነቷን ነው። አማርኛ ትንሽ ያጥረኛል። ይሁን እንጂ ኢንሻአላህ መልእክቴን ግን እንደምትረዱ ተስፋ አደርጋለሁኝ። እንግዲህ ኦሪት ዘዳግም ምዕራፍ 18 ቁጥር 18 ላይ በትንታኔ አንዳንድ እንመለከተዋለን ኢንሻአላህ። እንግዲህ እንዲህ ነው የሚለው። ከመጀመሪያ ከወንድሞቻቸው መካከል የሚለው ዒሳ ለመሆኑ ግልጽና ግልጽ ነው። ይህን አንቀጽ ፕሮቴስታንቶች ወይ ደግሞ ጴንጤዎች ወይ ደግሞ አዲስ ኪዳን የሚከተሉ ሰዎች ምንድን ነው የሚሉት? ይህ ለኢየሱስ ክርስቶስ ነው ይላሉ። የሁዲያኖች ደግሞ እስከ ዛሬም ነቢይ ይመጣል ብሎ ከመጠበቅ ወደ ኋላ አላሉም፣ እየተጠባበቁ ነው ማለት ነው። ይህ ምንድን ነው? በእርግጥ ስጀምር ለነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የካዱት ምክንያቶች ክደታቸው የሁዲያኖች ነቢ ሙሐመድ ከአረብ መላካቸው ነው። እነሱ ሲጠብቁት የነበሩ ከበኒ እስራኤሎች ነበር፣ የሁዲያኖች ማለት ነው። ለዚህ ነው ክደታቸው የካዱት። ስለዚህ አሁን በመጀመሪያ ዒሳ አለመሆኑን እንመለከታለን። በዚህ ላይ በምንድን ነው ዒሳ አለመሆኑን የምናውቀው የሚል ከሆነ አንደኛ ከወንድሞቻቸው መካከል ነው ያለ። ከወንድሞቻቸው ነው እንጂ ከሳቸው መካከል አላለም። ከሳቸው ማለት ከበኒ እስራኤሎች ማለት ነው። ግን ከወንድሞቻቸው መካከል አለ። ወንድሞቻቸው የሚባለው አጠቃላይ ወንድም አለ፣ እንዲሁም የዘር ወንድምም ወይ ደግሞ የስጋ ወንድምም አለ። እንደ መጽሐፍ ቅዱስ እንደተቀመጠ ብንመለከት አሁን ሌላ ቦታ ላይ አለ። ምንድን ነው የምለው? ኦሪት ዘዳግም ምዕራፍ 23 ቁጥር 7 ብንመለከተው ምንድን ነው የምለው? ስለ ኤሳው ወንድሞች ነው የምናገረው። ስለ ኤሳው እንዲህ ይላል። እስቲ አብረን እናንብበው።
ኦሪት ዘዳግም ምዕራፍ 23 ቁጥር 7 ላይ እንዲህ ይላል፣ ኦዴሚያዊ ወንድምህ ነውና አትጸየፈው ይላል። ኦዴሚያዊ የሚባሉት ከፍልስጤምና በጆርዳን መካከል ያለች ቦታ ናት። የዚች ቦታ ላይ ደግሞ ሰፍሮ ሲኖሩ የነበሩት እስማኤላውያን ናቸው። ሹር የሚባል ቦታ ላይ፣ አሲሪያ የሚባለው ቦታ ላይ ቀጣይ ሁለተኛ ክፍል ላይ እንመለከታለን። ከፋራን የተላከ ነቢይ የሚለውን አብረን እንመለከታለን። እነዚህ ቦታ ላይ እዛ የነበሩት የቆዩት ጎሳዎች ማን ነበሩ? የኢስማኤል ጎሳዎች ነበሩ፣ የአረብ ጎሳዎች ነበሩ። ስለዚህ ምንድን ነው አለ Bible ላይ አሁን እዚች ጋር ከወንድሞቻቸው መካከል ስል ከማን ወንድሞቻቸው? ከእስራኤላውያን ሳይሆን ከእስማኤላውያን ወይ ደግሞ ከአረቦች ነው ማለት ነው። ምክንያቱም ኤዶማውያን ወንድምህ ነውና አትጸየፈው የምለው እነዚህ ኦዴሚ የነበሩት አረቦች ናቸው። ኦዴሚ ማለት በትርጉሙ ቀዮች ማለት ነው። ቀያዮች ወይ ደግሞ ቀይ ማለት ነው ትርጉሙ። ለዚህ ደግሞ አረቦች መሆናቸው እስራኤሎች አለመሆናቸው ደግሞ የምናስቀምጠው ነገር አለ። ለምሳሌ ዘዳግም ምዕራፍ 2 ቁጥር 4 ላይ የሚቀመጠው ነገር አለ። ዘዳግም ምዕራፍ 2 ቁጥር 4 ላይ፣ ምዕራፍ 2 ቁጥር 4 ላይ እንዲህ ይላል፣ ሕዝቡንም እንዲህ ብለህ እዘዛቸው፣ በሴይር ላይ በተቀመጡት በወንድሞቻችሁ በኤሳው ልጆች አገር ታልፋላችሁ አለ። እነርሱም ይፈራችኋል፣ እንግዲህ እጅግ ተጠንቀቁ ይላል። የማን ልጆች? በወንድሞቻችሁ በኤሳው ልጆች። ኤሳው ማን ነው? ኤሳው ማለት ከነቢ ኢብራሂም ዓለይሂ ሰላም ተነስተን ብንመለከት ነቢ ኢብራሂም የወለዱት ሁለት ልጆች እስማኤልና ኢስሐቅ ነው። ኢስሐቅ ሁለት ልጆች ወለደ። እነሱም ያዕቆብና ኤሳው ነው። ያዕቆብና ኤሳው። አሁን ያዕቆብ እስራኤል፣ አፍወን፣ ያዕቆብ እስራኤል ተብሎ ነው የሚታወቀው። እስራኤላውያን ወይ ደግሞ በኒ እስራኤል የሚሉ አሁን ቁርአን ላይ በኒ እስራኤል የሚለው ወይ ደግሞ የእስራኤል ልጆች የሚባሉ የያዕቆብ ዘር ናቸው። ከእስራኤል ተነስቶ እንዲህ ሌዊ፣ የሁዳዎች፣ ቢንያም፣ ዩሱፍ፣ እነዚህ ሙሴ በኒ እስራኤል ናቸው። እነዚህ ኤሳው ደግሞ አይደለም። ኤሳው የያዕቆብ የወንድም እንጂ ከያዕቆብ በኋላ የተወለደ አይደለም። የእሱ ማለትም የያዕቆብ ልጆች አይደለም። የይስሐቅ ልጅ ነው። ለያዕቆብ ግን ወንድም ነው። በኒ እስራኤል የሚባሉት የያዕቆብ ዘር ናቸው። ያ ስላችሁ ከያዕቆብ ጀምሮ እስከ ልጅ ልጆቹ ማለት ነው። ኤሳው ግን ወንድሙ ነው እንጂ የያዕቆብ ልጅ አይደለም። ስለዚህ ከወንድሞቻቸው መካከል ስል ከአረቦች መካከል መሆኑን ይገልጻል። ከወንድሞቻቸው መካከል ስል ማለት ነው። ስቀጥል እንዳንተ ያለ ብሎን አለ። እንዳንተ አለ። ይህ ትንቢት እየተነገረ ያለው ለማን ነው? ለሙሴ ነው። እንዳንተ አለ ወይ ደግሞ አንተን የሚመስልህ ነቢይ እናነሳለን ወይ ደግሞ እንልካለን አለ። ነቢይ ሙሳ ዓለይሂ ሰላም የሚመስለው ነቢ ሙሐመድ ነው ወይስ ዒሳ ነው ወይ ደግሞ ኢየሱስ ነው ብለን ስናየው በጭራሽ አይገጣጠሙም። ሙሳ ዓለይሂ ሰላም ነቢ ሙሐመድን መመሳሰልበት አንደኛ በማህበራዊ ላይ፣ ለምሳሌ ሙሳ ዓለይሂ ሰላም ከእናት ከአባት ተወለደ። ተፈጥሯዊ ውልደት ነው የተወለዱት። ነቢ ሙሐመድ ከአባት ከእናት ተወለደ። ሙሳ ዓለይሂ ሰላም ከአባትና ከእናት ተወለደ። ኢየሱስስ ከእናት ብቻ ነው የተወለደ። ሁን በማለት በቃል የተገኘ ነው። ስለዚህ አሁን እዚች ጋር አንድ ከሙሴ ጋር ኢየሱስ ክርስቶስ አይመሳሰልም። ሁለት ነቢ መሐመድ ሰለላሁ ዐለይሂ ወሰለም ያገቡ ናቸው። ሙሴስ ያገባ ነው። ሁለታቸውም ይመሳሰላሉ። አያችሁ፣ ዒሳስ አላገባም። አየ፣ ሙሴ ዓለይሂ ሰላም ልጆቹን አሳድጓል። ልጆቹን ኑሮ ማህበራዊ ኑሮ ያውቃል። ነቢ መሐመድ ልጆች አሉ፣ አሳድጓል። ስለ ሚስቶችም ያውቃሉ እንዴት ማስተዳደር እንዳለበት። ኢየሱስን ብትጠይቅስ የሚያውቀው ነገር የለም። ምክንያቱም አላገባም፣ ልጅ አልወለደምና።
ሶስት በሉ። አራተኛ፣ ለሙሴ የተሰጠው መጽሐፍ ህግ ነው። ለነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ህግም ማህበራዊም ስነ ምግባርም የሚያስተምር መጽሐፍ ተሰጥቷቸዋል። ለነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ቁርአን ውስጥ የሚያካትተው ማለት ነው። ኢየሱስ ክርስቶስ ግን መጽሐፍ ውስጥ ስለ ህግ ምንም የተቀመጠ ነገር የለም። ከሙሴ ጋር መጽሐፋቸው እንኳን አይመሳሰልም። የተላኩበት ዓላማ እንኳን አይመሳሰልም። ሁለቱም ነቢይ ቢሆኑም አይመሳሰልም። ሙሴ ይዞ የመጣ ህግ ነው። ኢየሱስ ይዞ የመጣው ስለ ማህበራዊ ነው። አሁን ለዚህ ነው ኢየሱስ ክርስቶስ በመጽሐፍ ቅዱስ ምንድን ነው የምለው? እኔ ህግን ለመሻር ሳይሆን እሱኑን ልፈጽም ነው የመጣሁት ይላል። ምክንያቱም እሱ ህግ ይዞ ስላልመጣ ነቢ ዒሳ ዓለይሂ ሰላም ሙሴ ይዞ የመጣውን ህግን እሱን ራሱ ፈጽመዋለሁ አለ። ራሱን ግን ይዞ የመጣ ሌላውን ከሱ ጋር ያይዛል ማለት ነው። ስለዚህ ከነቢ ሙሐመድ ጋር የሚመሳሰሉት ነቢ ሙሐመድ እንጂ ዒሳ ዓለይሂ ሰላም። ሁለተኛ፣ ከበኒ እስራኤል አለመሆኑ ይሄ የምጠቅሰው ወይ ደግሞ ከወንድሞቻችሁ መካከል እንዳንተ ያለ ነቢይ አስነሳለሁ ያለ ከበኒ እስራኤል እንዳልሆነ ወይ ደግሞ ከእስራኤላውያን ልጆች እንዳልሆነ የሚገልጸው ሌላ ምን መሰላችሁ? ኦሪት ዘዳግም ምዕራፍ 34 ቁጥር 10 ላይ እናንብብ። እናንተም ከ screen ኑ ስር ከኔ ጋር እንደምታነቡ ተስፋ አደርጋለሁኝ። 34 ቁጥር 10 ላይ እንዲህ ይላል፣ እግዚአብሔርን ፊት ለፊት እንዳወቀው እንደ ሙሴ ያለ ነቢይ ከዚያ ወዲህ በእስራኤል ዘንድ አልተነሳም ይላል። አልተነሳም በጭራሽ። በእስራኤል መካከል እንደ ሙሴ ያለ እግዚአብሔርን ፊት ለፊት ያገኘው ያናገረው የለም፣ በጭራሽ አልተነሳም ይላል። እንዲያውም ሳምሪያውያን Bible ምንድን ነው የሚለው? አይነሳም ይላል። Future አይነሳም ይላል። ስለዚህ ከበኒ እስራኤል እንደ ሙሴ ያለ አምላክን ፊት ለፊት እንዲያውቁ የተደረገ ነቢይ ከሌለ ይህ የተነገረ ትንቢት ማለትም ምዕራፍ 18 ቁጥር 18 ኦሪት ዘዳግም ላይ እንዳንተ ያለ ነቢይ ከመካከላቸው እናነሳለን የተባለ ከበኒ እስራኤል ውስጥ የሚጠበቅ ነቢይ አይደለም ማለት ነው። ዒሳ ዓለይሂ ሰላም ከየት ነው? ከበኒ እስራኤል ነው። ስለዚህ ከነቢይ በኒ እስራኤል ደግሞ እንደ ሙሴ ያለ ነቢይ አልተነሳም አይነሳም ተብሏልና ኢየሱስን አይመለከትም ማለት ነው ይህ። ስለዚህ ማን ይመለከታል? ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም ይመለከታል ማለት ነው። ሌላኛው ቀጥሎ ምን ይላል? ቃሌንም በአፉ አደርጋለሁኝ አለ። ለዛ ነቢይ፣ ለምመጣ ነቢይ። አሁንም ኦሪት ዘዳግምን እየተነተን ነው አንድ በአንድ። ቃሌንም በአፉ አደርጋለሁኝ አለ። እንደምታወቀው ከነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በፊት የነበሩ ነቢያቶች የተላኩት ወይ ደግሞ ይዞ የመጡት መጽሐፍ ራሱን የቻለ መጽሐፍ ነው። ተውራት፣ እንጂል፣ ዘቡር መጽሐፍ ተሰጣቸው እነሱ። አያችሁ፣ መጽሐፍ ነው የተሰጣቸው። ነቢ መሐመድ ግን ልክ ይህን ትንቢት ለማስፈጸም ሲባል ነቢ መሐመድ የተማሩ አይደለም፣ የሚያነቡ አይደለም። አላህ ስብሓነሁ ወተዓላ ቁርአን ላይ ሱረቱል አዕራፍ ላይ እንዲህ በማለት ይናገራል። አለዚነ የተቢዑነ ረሱለ النبي الأميين الذين يجدونه مكتوبا عندهم في التوراة والإنجيل። እነዛ ምንም የማያነብና የማይጽፍ የሆነ ነብይን የሚከተሉ ሰዎች እንዲሁም በመጽሐፋቸው በተውራትና ወይ ደግሞ በብሉይ ኪዳንና በአዲስ ኪዳን ውስጥ የተጻፈ መጽሐፍ ውስጥ የሚያገኙት ስለሱን ስለማን የማያነበው ነብይና የማይጽፍ ነብይን በመጽሐፋቸው ውስጥ ያገኛሉ። በብሉይ ኪዳንና በአዲስ ኪዳን ውስጥ አለ። እነዛ እዛ ያወቁት መጥቶ ደግሞ እሱ ሲመጣ የሚከተሉ ሰዎች ይላል አላህ ሱብሓነሁ ወተዓላ يجدونه مكتوبا عندهم في التوراة والإنجيل። ናም፣ ነቢ መሐመድ ምንድን ናቸው? ኡምይ ናቸው። አይቀሩም፣ አያነቡም።
እነሱ ግን ኢየሱስ የተማረ ነው፣ ጥበበኛ ነው፣ ይጽፋል፣ ያነባል ነው አይደል እንዴ? ስለዚህ አሁንም ቃሌን በአፉ አደርጋለሁ የተባለ ነቢ ዒሳ አይደለም ማለት ነው። ምክንያቱም ቃሉን በአፍ የተደረገ ማን ነው? ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ነው። ለዚህ መስረጃ ነቢ ሙሐመድ ከኸዲጃ ቤት ወጥቶ ጋር ሂራ ውስጥ ሂደው ኸልዋ ገብቶ እዛ እየተቀመጡ እያለ አንድ ጊዜ ጅብሪል ዓለይሂ ሰላም ወደ እነሱ መጣና እቅራ አላቸው። ሰሒህ ቡኻሪ ላይ የተዘገበ ሐዲስ ነው። ማ አነ ቢቃሪኢን፣ እኔ ማንበብ አልችልም አሉ። አሁንም ሳባቸው፣ እቅራ አላቸው። ማ አነ ቢቃሪኢን፣ እኔ ማንበብ አልችልም፣ እኔ የማነብ ሰው አይደለሁም አሉ። አሁንም ሶስተኛ ላይ እቅራ ብስሚ ረቢከ ለዚ ኸለቅ፣ አንብብ ያ በፈጠረህ ጌታ ስም አሉ። ለዚህ ነው አላህ ስብሓነሁ ወተዓላ ቁርአን እነሱ ላይ ሲያወርድ ረሱል ሰለላሁ ዐለይሂ ወሰለም ጅብሪል መጥቶ በእነሱ ላይ ሲያነብ፣ ምክንያቱም በመጽሐፍ ስላልተሰጣቸው የሚሰሙትን ስለሚናገሩ በአፋቸው ስለሚያደርግላቸው ቁርአን ይጠፋኛል ብሎ ጅብሪል ሲነግራቸው ቶሎ ቶሎ ይሉ ነበር። ከዛ በኋላ አላህ ስብሓነሁ ወተዓላ በጅብሪል አማካኝነት ምንድን ነው ያላቸው? ፈኢዛ ቀረእናሁ፣ ሱረቱል ቂያማ ላይ ፈኢዛ ቀረእናሁ ፈተቢዕ ቁርአነ፣ እኛ በአንተ ላይ ባነበብን ጊዜ አንተም በአንተ ላይ ያነበብነውን ተከተለ በል ከኛ ጋር። ሱመ ኢነ አለይና በያና፣ ግልጽ ማድረግም ለአንተ ማብራራትም በእኛ ላይ ነው፣ አንተም ማሳወቅ በእኛ ላይ ነው እንጂ አንተ እኛ አንተ ላይ ስናነብ ብቻ ከኔ ተከትለ በል አንብብ ነው። አያችሁ፣ በአፉ ላይ የተደረገው ማን ነው? ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም እንጂ ዒሳ ዐለይሂ ሰላም ወይ ደግሞ ኢየሱስ ክርስቶስ አይደለም ማለት ነው። ይህ ትንቢት በመጽሐፍ ቅዱስ ላይ ተነግሯል። ምኑ? ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም የሚመጣው ነቢይ ማንበብ እንደማይችል፣ አሁን ቁርአን ላይ ኡምይ ነው ወይ ደግሞ መቅራትና ማንበብ አይችሉም ብለን የለ። ይህ ትንቢት ከዚህ በፊት ተገልጿል። እሱም የት ላይ ነው? ትንቢት ኢሳያስ ምዕራፍ 29 ቁጥር 12 ላይ ብናነብ እንዲህ ነው የምለው። እናንተ ስክሪኑ ላይ ከኔ ጋር ታነባላችሁ። ምዕራፍ ትንቢት ኢሳያስ ምዕራፍ 29 ቁጥር 12 ላይ ብናነብ እስከ 13 እንዲህ ይላል። ደግሞም መጽሐፉን ማንበብ ለማያውቅ ይህን አንብብ ብሎ ብሰጡት ጊዜ እርሱ ማንበብ አላውቅም ይላቸዋል። አያችሁ፣ ይህም መጽሐፍ አንብብ ብሎ በተሰጠው ጊዜ እሱ ደግሞ ይህም ማንበብ አይችልም ይላል። ማን ነው እንዲህ ያለ? ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። ቅድም እንደነገርኳችሁ ጋር ሒራ ውስጥ ጅብሪል መጥቶ አንብብ ስለው ማወቅ አልችልም አለው። አይደል እንዴ? ሰሒህ ቡኻሪ ላይ ያለው። ስለዚህ በመጽሐፋችሁ ውስጥ እንኳን ትንቢተ ኢሳያስ ምዕራፍ 29 ቁጥር 12 ላይ ይህ እንዲህ አይነት ማንበብ የማይችል ነቢይ እንደሚመጣ ተነግረዋል። ይህ ትንቢት ማን ነው? ለነቢ ሙሐመድ ነው ማለት ነው። አሁንም ቀጠለና ምን አለ? ቀጥሎ ያዘዝኩትን ቃልን ሁሉ ይነግራቸዋል። ያዘዝኩትን ነገር ሁሉ ይነግራቸዋል። ለማን? ለሰዎቹ። ዒሳ በነገራችን ላይ አልነገራቸውም። ዒሳ አልነገራቸውም። ለምሳሌ ዮሐንስ ወንጌል ምዕራፍ 16 ቁጥር 12 እስከ 13 ብንመለከት፣ ዮሐንስ ወንጌል ትንቢቱ የሚለው ኦሪት ዘዳግም ምዕራፍ 18 ቁጥር 18 ላይ ቃሌን ሁሉም ይነግራቸዋል ነው አይደለ? ይነግራቸዋል ነው። ይሄኛው ደግሞ ኢየሱስ ክርስቶስ ደግሞ ሁሉም ቃል እንደማይናገር ራሱ ምስክር ወጥቷል። እስቲ አብረን እንየው። ዮሐንስ ወንጌል ምዕራፍ 16 ቁጥር 12 እስከ 13 እንዲህ ይላል፣ የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን አለ፣ ግን አሁን ልትሸከሙት አትችሉም፣ ስለዚህ አልነግራቸውም አለ ኢየሱስ። አያችሁ፣ ሙሉውን አልነገራቸውም ማለት ነው። ይዞ የመጣ የተላከበትን ሙሉ አልነገራቸውም። ነገር ግን አለ። ስለዚህ ሙሉ ካልነገራቸው ኦሪት ዘዳግም ምዕራፍ 18 ቁጥር 18 ላይ እኔ የነገርኩትን ሁሉ ይነግራቸዋል የሚለው ኢየሱስ አለመሆኑን እዚች ጋር ውድቅ ያደርጋል ማለት ነው። ቀጥሎ ምን አለ? ግን አለ። አሁንም ሌላ ነቢይ እንደምመጣ ስናገር ኢየሱስ ምን አለ? ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራቸዋል፣ የሚሰማውን ሁሉ ይነግራቸዋል እንጂ ከራሱ አይናገርምና የሚመጣውንም ይነግራቸዋል አለ።
እዚች ጋር ልብ በሉልኝ። አንደኛ የሚመጣውን ሁሉ ይነግራቸዋል፣ ትንቢት ነው። አንድ በሉልኝ። የምነግረው ሁሉ ይናገራል እንጂ ከራሱ አይናገርም። አዎ፣ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከራሳቸው አይናገሩም። አላህ ስብሓነሁ ወተዓላ ሱረቱ ነጅም ምዕራፍ 2 እስከ 4 ብንመለከት እንዲህ በማለት ይናገራል። ወማ ሳሒቡኩም ወነጅም ኢዛ ሀዋ ማ ضለ ሳሒቡኩም ወማ ገዋ። የእናንተ ጓደኞቹ ጓደኛ አልጠመመም። ማ ضለ ሳሒቡኩም ወማ ገዋ ወማ የንጢቁ አኒል ሀዋ፣ ከልቡም ወይ ደግሞ ከልበ ተረቱም አንስቶ አይናገርም። ከየት እንጂ ኢን ሁወ ኢላ ዋሕዩ ዩሃ፣ እሱ ላይ ራእይ ዋህይ የተደረገው የተላከው መልእክትን ያነባል እንጂ እሱ ከራሱ አንድ ነገር አያነብም ብሎ ተናገረ። ለዚህ ነው እንግዲህ መጽሐፍ ቅዱስ ላይ ምንድን ነው አለ? እኔ ያዘዝኩት ይናገራል እንጂ ከራሱ ምንም መናገር አይችልም ይላል መጽሐፍ ቅዱስ። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም እነሱ ናቸው ማለት ነው። በመቀጠል ምንድን ይላል? ዮሐንስ ወንጌል ምዕራፍ 14 ቁጥር 26 ላይ እንዲህ ይላል። ምዕራፍ 14 ቁጥር 26 ላይ እንዲህ ይላል፣ አብ በስሜ የሚልከውን ግን መንፈስ ቅዱስ የሆነውን አጽናኝ እርሱ ሁሉን ያስተምሯችኋል፣ እኔም ይነግራችሁን ሁሉ ያሳስቧችኋል አለ። አብ በስሜ የሚልከው አጽናኝ ሁሉም ይነግራችኋል፣ እኔ ያልኩትን ያሳስባችኋል አለ። ስለዚህ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ሁሉንም ነገር ነግሮናል። ምንም የቀረ ነገር የለም። ለዚህ ነው እኮ አንድ የሁዲያን ሰው ወደ ዑመር ብን አልኸጣብ መጥቶ አንዲት ቁርአናችሁ ውስጥ አንድ አንቀጽ አለች፣ ያ አንቀጽ በእኛ መካከል ተገኝታ ብትሆን ኢድ ወይ ደግሞ በዓል አድርገን እንይዛት ነበር ቀኗን አለ። ምንድናት እሷ ሲባል አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲና የምለው ነው አለ። አላህ ስብሓነሁ ወተዓላ እምነታችሁን ሞልቼላችኋለሁ፣ ካሁን በኋላ ምንም አያስፈልግም ያለ ያ ቁርአን የወረደበትና መጽሐፋችሁ ቁርአን ወርዶ ያለቀ ቀን በእኛ የሁዲያ ላይ እንደዛ ቢሆን እንደ ዒድ እንይዛለን አለ። ስለዚህ ነቢ መሐመድ ዓለይሂ ሰላም የተነገራቸውን ሁሉ ይናገራሉ፣ በአፋቸው የተደረገን ሁሉ ይናገራሉ ማለት ነው። በመቀጠል እንዲህ ነው የምለው። በመቀጠል እንዲህ ይላል፣ እሱን የማይሰማው ወይ ደግሞ በስሜ የተደረገውን ቃል የማይሰማው እኔ እበቀለዋለሁ ይላል። ቁጥር 19 ላይ እዛው ኦሪት ዘዳግም ምዕራፍ 18 ቁጥር 18 ላይ እንዲህ ይላል። ኦሪት ዘዳግም ምዕራፍ 18 ቁጥር 18 ላይ እንዲህ ይላል፣ በስሜም የምናገረውን ቃል የማይሰማው ሰው እኔ እበቀለዋለሁ አለ። ማን? እግዚአብሔር እኔ እበቀላለሁ አለ። ያ ሰውዬ ምን ካላደረገ? ነቢዩን ወይ ደግሞ ምላከውን የእግዚአብሔርን ቃል የምናገር ነቢይ የማይከተሉትን ምን አደርጋለሁ? እኔ እበቀላለሁ አለ። የኢየሱስ ክርስቶስ ግን እግዚአብሔር እንዳይበቀል ኢየሱስ ክርስቶስ ምን አለ? ሉቃስ ወንጌል ምዕራፍ 23 ቁጥር 34 ላይ ተሰቅሎ በነበረበት ጊዜ ምን አለ? አባቴ ሆይ የሚያደርጉትን አያውቁምና ይቅር በላቸው አይደለም እንዲህ አለ። ስለዚህ አምላክ አይበቀላቸውም ማለት ነው ኢየሱስን ያልተከተሉ ሰዎች፣ ምክንያቱም አባቱን ለምኖላቸዋልና። አያችሁ፣ አሁንም ይመጣል ይላካል የተባለ ኢየሱስ ክርስቶስ አለመሆኑን ያሳያል፣ ነቢ ሙሐመድ መሆኑን አያችሁ፣ እኔ እበቀለዋለሁ ስላለ ማለት ነው። ሶስተኛ ላይ ምንድን ነው አለ? የሚመጣውን ነገር ይነግራችኋል አለ። እዛ ኦሪት ዘዳግም ምዕራፍ 18 ቁጥር 18 ላይ የሚመጣውንም ሁሉ ይነግራችኋል። አዎ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሚመጣ ነገራቶች ብዙ ነገር ነግሮናል። ከዛ መካከል አንድ ብቻ ልበላችሁና ላሳጥርላችሁ። ስለ ቆስጠንጥንያ፣ አልቆስጠንጥንያ የሚባለው ፈትሕ የተደረገው ወይ ደግሞ መሐመድ ፋትሕ ጦሩን ሂዶ ያ ሀገር በከፈተበት ቆስጠንጥንያ ይባላል። በጣም ታዋቂ ከተማ ናት። ብዙ ብዙ ፍልስጤማውያን በዛ ተቀያይሮ፣ ብዙ ቱርኪዎች በዛ ተቀያይሮ ሊከፍቱት አልቻሉም ሀገሩን በጦር፣ በጣም አቃታቸው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ግን ተነግሮ ነበር። ከዚህ የዛሬ 1442 ዓመት በፊት የአላህ ስብሓነሁ ወተዓላ መልእክተኛ ምን አሉ? ለቱፍተሐነ ቆንጥስጢንየቱ ፈለኒዕመ አሚሩ ዛሊከ ፈለኒዕመ ጀይሹ ዛሊከ አሉ። ቆንስጥንያ የምትባለው ሀገር ትከፈታለች። ያ መሪ የሆነ ሰው ምንኛ ያማረ ነው። የዛን ጊዜ ወይ በሰዓቱ ያለ ወታደር ምንኛ ያማረ ነው አሉ ሰለላሁ ዐለይሂ ወሰለም። እንግዲህ እነሱ ይህን ተናግሮ ከ1400 እንደ ሚላዲ ወይ ደግሞ እንደ ኢሮፓያን አቆጣጠር 1453 ላይ ነው ከ Jesus Christ በኋላ የተከፈተው። እንደ ሚላዲ ወይ ደግሞ እንደ ሂጅሪ ደግሞ 853፣ ያ ማለት ረሱል ሰለላሁ ዐለይሂ ወሰለም ይህን ተናግሮ ከሞቱ በኋላ 843 ዓመት በኋላ እነሱ የተናገሩት ነገር ተከፈተ ማለት ነው። ይህ ቆንስጥንያ የምትባለው ቀላል ነገር አይደለም። ምን ይባል ነበር? በጣም ከመጋነኗ የተነሳ ይቺ ዓለም አንድ ከተማ ብትሆን የዛች ከተማ ትልቁ አንድ ሀገር ብትሆን፣ አፍወን፣ ይህ ዓለም አንድ ሀገር ቢሆን የዚች ዓለም ሀገር ከተማ የምትሆነው ቆንስጢንያ ነበር አሉ። ስለዚህ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ብዙ ወደፊት የሚመጣው ነግሮናል። ስለዚህ ኦሪት ዘዳግም ምዕራፍ 18 ቁጥር 18 ላይ ያለው ከወንድሞቻችሁ መካከል እልካለሁ ያለ ኢየሱስ አይደለም፣ ከእስራኤል ሆነች አይደለም፣ ነቢ ሙሐመድ ነው። ቃልንም በአፍ ያደርጋለሁ። ነቢ ሙሐመድ ያልተማሩ መላኢካ ጅብሪል በአፋቸው ላይ ቁርአን ያወረደ እነሱ ናቸው። አያችሁ፣ የምለውን ነገር ሁሉ ይነግራቸዋል። የምለውም ደግሞ ኢየሱስ ክርስቶስ አይደለም፣ እሱ ገና ብዙ ነገር አለ የምነግራችሁ ነገር ግን አሁን ልትሸከመው አትችሉም ብሎ ጨረሰ። ነቢ መሐመድ ሰለላሁ ዐለይሂ ወሰለም ግን ሁሉም ነገር ይነግራል፣ ነግሮታል ማለት ነው። ለዚህ ነው ነቢ መሐመድ ምንም ያስቀሩት ነገር የለም። ክርስቲያኖች፣ ይሁዳኖች፣ ሙሽሪኮች ምን ይሉት ነበረ? وإذا تتلى عليهم آياتنا بينات قالوا ائتنا بقرآن غير هذا أو بدله ይሉ ነበር። ቁርአን ከዚህ ቁርአን ተውና ወይ ሌላ ቁርአን አምጣ ወይ ደግሞ ይህን ቁርአን ቀይር ይሉት ነበር ለነቢ መሐመድ ሰለላሁ ዐለይሂ ወሰለም። ግን ምን አለው? قل ما يكون لي أن أبدله፣ እኔ መቀየርም አልችልም። من تلقاء نفسي፣ ከራሴ ምንም የምቀየር ነገር የለም። إن أتبع إلا ما يوحى إلي፣ ወደ እኔ የወረደን ዋሕይ ራእይን ብቻ ነው የምከተለው በላቸው አለ። ስለዚህ ነቢ ሙሐመድ የተነገራቸውን ነገር እንጂ ሌላ አይናገሩም ያለ መጽሐፍ ቅዱስ ነው። ነቢ ሙሐመድ ቁልጭ ባለ በመጽሐፍ ቅዱስ ውስጥ ተቀምጧል። ኢንሻአላሁ ተዓላ በክፍል 2 ደግሞ መልሰን እንገናኛለን። የፋራን ነቢይ በሚለው ክፍል 2 ላይ ተመልሼ እመጣለሁኝ። ፋራን ማለት ምን ማለት እንደሆነ ለዛሬ ጉን ስላበዛባችሁ አፉ በሉኝ። እዚህ ላይ አቆማለሁኝ። እንደተረዳችሁኝ ተስፋ አደርጋለሁኝ። ጥያቄና ሀሳብ ካላችሁ በ comment ስር አስቀምጦ ኢንሻአላህ ዋጋ አለና መሰጠት ካለበት መልስ እዛ ላይ ማብራራ እሰጣለሁኝ። ማስተካከል አለብኝ ነገሮችን ካሉ አስተካክላለሁኝ። ለዛሬ ደህና ቆዩልኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።